የሎጥ ሚስት የጨው ሐውልት ወኮነት ብእሲተ ሎጥ ሐውልተ ፄው፣ የሎጥ ሚስት የጨው ሐውልት ሆነች ይላል። ሆነች ተለወጠች ነው። መጀመሪያ ሰው ነበረች፣ ከዛ የጨው ሐውልት ሆነች። ጨውና ሰው ተፈጥሯዊ ግንኙነት የላቸውም። ስለዚህ ጨው ሆነች ማለት ሰብዕናዋን አጣች እንደማለት ነው። ወይን ውሃው ወይን ሆነ ማለት መጀመሪያ ውሃ ውሃ ነው። ውሃ የነበረው ነገር ውሃነቱን ትቶ ወይን ሆነ፣ ሌላ ነው ማለት ነው። ይሄ ውላጤን ነው የሚያመለክተው። ተዋህዶ ጋር ግን ቅዱስ ዮሐንስ በጣም በጥንቃቄ ነው የገለጸው። ሆነ የሚለውን ቃል ይዘ ተለወጠ የሚለው ሀሳብ ይመጣብሃል። ቃል ስጋ ሆነ ስትል okay፣ ስለዚህ ቃል መጀመሪያ በቃልነቱ ነበረ፣ አሁን ስጋ ሆነ ስለሚል ቃልነቱን ትቶ ሰው ሆነ ወደሚል ሀሳብ ትመጣለህ አይደል? ተለውጦ ቃል ስጋ ሆነ፣ ይሄ ውላጤ ነው። እንዲህ ብለህ ስታበቃ ዮሐንስ ምን ብሎ ይቀጥላል? ጸጋንና እውነትን ተመልቶ በእኛ አደረ ይላል። አየው ተለወጠ ብለህ ልትሄድ ስትል አይ ይልና በእኛ አደረ ይላል። Okay፣ ህድረት ከሆነ ውላጤ አይደለም ማለት ነው። ህድረት ከሆነ ምን በሌላ አነጋገር ማለት ነው፣ አንድ ለምሳሌ ሰይፍ በሰገባው ሲያድር ሰይፍነቱ ይቀራል? አይቀርም። ግን በሰገባ ከሰገባው የሚወስደው ነገር የለም። በሰገባው ያድራል። ዳዊት በማይደሩ ያድራል። ዳዊት በማይደሩ ሲያድር ከማይደሩ ወደ ዳዊቱ የሚመጣ ነገር የለም። ለዳዊቱ ማይደሩ ማይደር ብቻ ነው፣ ማደሪያ ነው የሚሆነው። ልክ አሁን እኛ እዚህ ስቱዲዮ ስንገባ እዚህ ስቱዲዮ ውስጥ አድረንበታል። ከስቱዲዮ ግን የምንወስደው ነገር የለም። ከአካላችን ከሰውነታችን ጋር የሚዋሃድ ነገር የለም። አድረንበታል እዚህ። ልክ እንደዛ አደረና ሆነ እንደ አለቃና እንደ ጠበቃ አንድ ላይ ሆነው ተዋህዶ የሚያስረዱ ሆነው ታገኛቸዋለህ። ሆነ ይኸው በደንብ አድርገህ አድምጥ። ሆነ ምንን የሚያመለክት ነው? ውላጤ የሚያመለክት ነው። ሆነን ይዘህ ተለወጠ እንዳትል አደረ አለ። አደረ ካለ ተለወጠ ሊሆን አይችልም። ምክንያቱም በአደረ ውስጥ የሚያድረው ነገር የቀደመ ባህሪው የቀደመ አካሉ ስለማይለወጥ ማለት ነው። ሰይፍ በሰገባ ሲያድር የቀደመ ሰይፍነቱ ስለማይጠፋ ማለት ነው። ያን አደረ የሚለውን ይዘህ አሃ፣ ስለዚህ ልክ ሰይፍ በሰገባ እንደሚያድረው ከስጋ ምንም ሳይነሳ ነው ያደረው። የእመቤታችን ማኅደር ማህፀን እንደ ማደሪያ ነው የተጠቀመው ብለህ ደግሞ ስታስብ አሃ እንደዛም አይደለም ሆነ ይልብሃል። ሆነ የሚለውን ስትይዝ ስጋ ሆነ ነው እያለ ያለው። ምን እያለ ነው? ስጋ ምን ጭንቅላት ውስጥ እያመጣ ነው? ሆነ በሚለው ስጋን ገንዘብ ማድረጉን። ይኸው ልብ በል። ሆነ በሚለው ስጋን ገንዘብ ማድረጉን፣ አደረ በሚለው አለመለወጡ፣ ገንዘብ ያደረገው ባለመለወጥ ነው የሚለውን ነው። ስለዚህ ሆነና አደረ ተዋህዶን ቁልጭ አድርገው ነው የሚያስረዱት። ለዚህ ነው ቅዱስ ቄርሎስ የሆነና ያደረ የሁለቱ ግንኙነት ትርጉም ሄኖሲስ ይባላል፣ ተዋህዶ ብሎ የተረጎመው ማለት ነው። በዚህ ምክንያት ቃል የስጋን ገንዘብ ገንዘብ ያደርጋል፣ ስጋ የቃልን ገንዘብ ገንዘብ ያደርጋል። ከዚያ አንድነት ይፈጠራል። ያ አንድነት ከሁለት ማንነት የተገኘ አንድነት ነው። ያ አንድነት ፍጹም አንድነት ነው። ነጠላ አንድነት ግን አይደለም። በዚህ አንጻር ስጋ ርቀትን ገንዘብ አደረገ ብለን እንናገራለን። ርቀትን ገንዘብ አደረገ in a sense ምን ማለት ነው? ግዝፈቱን ሳይለቅ። ቃል ደግሞ ግዝፈትን ገንዘብ አደረገ in a sense ርቀቱን ሳይለቅ ያለ መጠፋፋት ስለሆነ።
በጣም ደስ የሚል ገለጻ ነው። ካነሱት አይቀር ግን ሁለቱ ስለተነሱ ብቻውን ከሚቀር ዳዮፊሳይትን እንዲሁ highlight ሀሳቡን ቢነግሩ፣ ሚናፊሳይት እና ሞኖን የሚለውን ስላነሱልን ዳዮ የሚለውንም እንደው እስኪ ምንድን ነው ሀሳቡ?
ሚያፊሳይት ከሁለት የተገኘ አንድ ነው። ዳዮ ሲሆን ደግሞ ምን ይሆናል? ሁለት ይሆናል። ሁለት ባህሪ ማለት ነው። ሁለት ባህሪ ማለት ልክ አሁን ኬልቄዶናውያን እንደሚያምኑት ማለት ነው። በአንድ ማንነት ውስጥ ሁለት ባህሪ ሊገኝ ይችላል ብለው ነው የሚያስቡት። Logic ኡ ባያስሄድም ማለት ነው። ክርስቶስ ሁለት ባህሪ አለው። የመለኮት ባህሪ አለ፣ የስጋ ባህሪ አለ። ይኸው የመለኮት ባህሪ አለ፣ የስጋ ባህሪ አለ። ይህን እንዴት አድርገው ያስረዳሉ መሰለ? ውሃና ዘይት ቢኖር ይላሉ። በአንድ ብርጭቆ ውስጥ ብናስቀምጣቸው ውሃና ዘይትን አይዋሃዱም፣ አንዱ ይጠላል። እና ብርጭቆውን ልክ እንደ አንድ አካል አድርገው ሊያስቡ የማይሆን ነገር ነው፣ የማይሆን ነገር ነው። ግን እንደ አንድ አካል አድርገው አስበው ከዚያም በኋላ ውሃውና ዘይቱን ደግሞ እንደ ሁለት ባህሪ ወስደው በአንድ አካል ውስጥ ሁለት ባህሪ አለ። የመለኮት ባህሪ ሌላ ነው፣ የትስብእት ባህሪ ሌላ ነው። ስለዚህ ይላሉ በዛው በአንድ አካል ውስጥ ሁለት ባህሪ ስላለ ግብረ መለኮት ይገብር ግብረ መለኮት ወግብረ ትስብእት ይገብር ግብረ ትስብእት ብለው ነጣጥለው ማለት ነው። ለምሳሌ ተራበ ሲባል የተራበው አሁን ስጋ ነው ይላሉ።
ታምር አደረገ፣ እውር አበራ፣ ለምጽ አነጻ፣ ሙት አነሳ፣ እንደዚያ ደግሞ የሚባሉ ንባባትን ሳይሆን ይሄን ያደረገው መለኮት ነው፣ ሩቅ ብእሲ ይሄን ሊያደርግ ስለማይችል ይሉና ለያይተው ይናገራሉ። ግብርም ይለያሉ፣ ባህሪም ይለያሉ፣ ባህሪም ይለያሉ። እና ከስጋ ጋር የተገናኙ ግብሮችን በሙሉ ነጥለው ለስጋ ባህሪ፣ ከመለኮት ጋር የተገናኙ ግብሮችን ነጥለው ለስጋ ለመለኮት ባህሪ ይሰጣሉ። ቅድም ግን እኛ ተዋህዶን ስናስረዳ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ከሁለት ግብር አንድ ግብር ብለናል። ከሁለት ፈቃድም አንድ ፈቃድ። ከተዋህዶ በኋላ ግብር አይለይም። ለምሳሌ ተራበ ሲባል ክርስቶስ ማን የተራበው ስንል ስጋው እያልን አንናገረው። ማን የተራበው? ስግው ቃል ኢየሱስ ክርስቶስ። ስግው ቃል ኢየሱስ ክርስቶስ ነው የተራበው። ማን የተጠማው? ስግው ቃል ኢየሱስ ክርስቶስ። ማን የተሰቀለው? ስግው ቃል ኢየሱስ ክርስቶስ። ማን ነው ለዕውሩ ዓይን ያበራው? ስግው ቃል ኢየሱስ ክርስቶስ። ይህንን ነው የሚናገሩት። አሁን ለምሳሌ ሊቃውንት ጥያቄ ይጠይቃሉ። ወደ ቃና ዘገሊላ የገባው ማን ነው? የሊዮን ተከታዮችን ኬልቄዶናውያን ሁለት ባህሪ ብለው የሚያምኑትም ማለት ነው። ወደ ቃና ዘገሊላ ተጠርቶ የገባው ማን ነው ብለው ይጠይቃሉ። እንደ ትስብእቱ ነው እንደ መለኮቱ ነው የገባው ብለው ሲጠይቁ መልስ ሲመልሱ እነዛ ምን ይላሉ? ዲዮናስዮስም ይህን አንስቶታል። በነገራችን ላይ የቃና ዘገሊላን ታሪክ እና የረታቸውም በዚህ ነው። ወደ ሰርግ ቤት የገባው እንደ መለኮቱ ነው እንደ ትስብእቱ ነው እንደናንተ አላቸው። አይ እንደ ትስብእቱ ነው፣ እንደ መለኮትማ መለኮት አይበላ አይጠጣ አይቀላውጥ፣ ስለዚህ የገባው እንደ ትስብእቱ ነው አላቸው። አሃ ጥሩ አለና እሺ እንደ ትስብእት ገብቷል ብላችሁናል፣ ውሃውን ወይን ያደረገው ማን ነው አላቸው ሲል እሱን ውሃውን ወይን ያደረገውማ መለኮት ነው አሉ። እንዴ ቅድም የገባው ወደ ሰርግ ቤት እንደ ትስብእቱ ነው ብላችኋል፣ እንደ ሰውነቱ ነው ብላችኋል። እንዴ ራሱ እኮ ነው ሰርግ ቤት የገባው፣ እርሱ ራሱ ነው ውሃውን ወይን ያደረገው። እርሱ ራሱ ገባ፣ እርሱ ራሱ ውሃውን ወይን ያደረገ። ስለዚህ ማን የገባው ሲባል የገባው ስጋ ነው፣ ውሃውን ወይን ያደረገው መለኮት ነው። እንዴት ትላላችሁ? እሱ እኮ የገባው ራሱ ነው ውሃውን ወይን ያደረገው፣ አይለያይም ማለት ነው። ስለዚህ ሰርግ ቤት መጠራቱን ስታስብ ፍጹም ሰው ስለሆነ፣ ውሃውን ወይን ማድረጉን ስታስብ ለራሱ ለዛው ለስግው ቃል ፍጹም ሰው ፍጹም አምላክ ስለሆነ፣ ግን ያለመለያየት ፍጹም ሰው ፍጹም አምላክ ምንለው በመሰረታዊነት በነገራችን ላይ ይሄን ጭብጥ ለማስረዳት ነው፣ ያለመለያየት። እንደዚሁም ታላላቅ ሊቃውንት እንደነ ቅዱስ አግናጢዮስ፣ ሌሎችም ሊቃውንት ዮሐንስ ወንጌል ምዕራፍ 9 ላይ ያለውን ቃል ለዚህ አብነት አድርገው ያነሳሉ። የተቀደሰ ምራቁን ከእናቱ ማኅፀን ጀምሮ ልሙጥ ግንባር ለነበረው፣ ዓይን ላልነበረው እና ልሙጥ ግንባር ነው ያለው። የተቀደሰ ምራቁን ተፋና ከጭቃ ጋር ለውሶ አምጥቶ ግንባሩ ላይ ቁጭ ቁጭ አደረገለት ይላል ዮሐንስ 9 ላይ። ዓይኑ ተፈጥሮለት ጨልሞ ወይም ታውሮ ኖሮት ማለት ነው የነበረን አካል ዓይኑን አበራ አይደለም። ልሙጥ ግንባር ለነበረው ሰው ጭቃ ከመሬት ላይ የተቀደሰ ምራቁን ተፍቶ ለውሶ ግንባሩ ላይ ቁጭ ቁጭ አደረገና በጣም illogical። አሁን ቅድም ምስጢረ ስላሴ ስጋዌ logical በሆነ መንገድ የምናስበው ከሆነ እንስታለን። ስለዚህ ምንድነው መረዳት ያለ ምስጢር ነው የሚለውን ማወቅ አለብን። ለዚህ ምንድን ነው አብነቱ? የተቀደሰ ምራቁን ከጭቃ ጋር ለወሰና አምጥቶ ግንባሩ ላይ ቁጭ ቁጭ አደረገ። አሁን እንዲህ ብለህ አስብ። Logical ለመረዳት የሚፈልጉ ሰዎች እንዲህ ብለን እዚህና እዚህ ጋር ጭቃ ቢቀመጥና ጌታ ጭቃ ካስቀመጠ በኋላ ምን አለው? ሂድና ታጠብ አለው። አሁን ያንተ ግንባር ላይ ሳይንቲስትም በለው ዶክተር philosopher ም በለው whoever ምንም ይሁን መጥቶ ጭቃ ግንባር ላይ ቁጭ ቁጭ አድርጎ ታጠበው ቢል ምንድን ነው ሊሆን የሚችለው?
ጭቃው ይታጠባል።
ጭቃው ይታጠባል፣ ይነሳል። አይደለም? This is logical፣ የታወቀ ነገር ነው። ክርስቶስ ለምንድን ነው ያን ያደረገው? የክርስቶስን ስራ logical በሆነ መንገድ አትረዳውም። Illogical እኮ ነው። በተገላቢጦሽ ነው ያደረገው። ሄደህ ስትታጠብ ጭቃው ይነሳል። እሱ ግን አይን አድርጎ ለጠፈው፣ እዛው ፈጠረው ማለት ነው። ምን እያለ ነው? አዳምን ከምድር አፈር የፈጠርኩት እኔ ነኝ ማለቱ ነው። ማን ነው? ሰው ስለሆንኩ በስጋ ስለተገለጥኩ አምላክነቴ ቀርቶ ሰው የሆንኩ አይደለሁም። ለምንድን ነው የሚለው? ቃል ስጋ ሆነ ስለሚል ቃል ስጋ የሆነው ፈጣሪነቱን አጥቶ ነው የሚል concept እንዳይኖር ሰዎች ጋር ማለት ነው። እንደዚህ አይነት concept እንዳይኖር እንዴ ቃል ስጋ የሆነው እኮ አምላክነቱን ትቶ አይደለም። እሱ ራሱ ሰው ከሆነም በኋላ አምላክ ነው። እርሱ ራሱ ሰው ከሆነም በኋላ ፈጣሪ ነው። እርሱ ራሱ አዳምን ከምድር አፈር ያበጃጀው ነው። ሰው ስለሆነ ያን ፈጣሪነት አላጣም። መጠፋፋት የለም በተዋህዶ። መጠፋፋት ቢኖር ኖሮ ቃልነቱን ያጣ ነበር። የለም። ይሄ ስለሌለ በልሙጥ ግንባር ላይ የተቀደሰ ምራቁን ተፍቶ ጭቃ ለውሶ አስቀመጠ፣ ታጠብ አለው። ታጥቦ ሲመጣ ዓይን ሆኖ ተገለጠ ማለት ነው። ስለዚህ ክርስቶስ ሰው የሆንኩ አምላክ ነኝ የሚለውን መሰረታዊ ትምህርት እያስተማረ ነው። መሰረታዊ ትምህርት እያስተማረ ነው። ስለዚህ የክርስቶስን ነገር ከካቶሊኮች በጣም ነጥሎ በደንብ ለይቶ መረዳት ያስፈልጋል። እነሱ በአንድ አካል ሁለት ባህሪ ነው፣ እኛ ግን ሚያፊዛይት ነው። ሚያፊዛይት ነው። Two nature አንልም። እነሱ two nature ነው የሚሉ፣ እኛ one nature ነው። One nature ስንል ደግሞ Monophysite አንልም። እኛ አንድ ነው ክርስቶስ ስንል እንደ አውጣኪያውያንም አንድ ባህሪ ብቻ አንልም፣ ነጠላ ባህሪ አንልም። እንደነዚህ እንደ ካቶሊኮቹ ሁለት ባህሪ አንልም፣ ሁለት ባህሪ አንልም። ከሁለት የተገኘ አንድ ነው እኛ የምንለው። ይህን ቅዱሳት መጻሕፍት በዝርዝር ነው የሚያስረዱት። ግብሩም አንድ ነው። የክርስቶስ ግብር ከስጋዌ በኋላ ግብረ ስጋዌ ዘወልድ ነው የሚባለው። ግብረ ስጋዌ ዘወልድ ማለት ታምራቱም መንክራቱም እያንዳንዱ ነገር የሚሰጠው ለክርስቶስ ነው፣ ለስግው ቃል ለኢየሱስ ክርስቶስ። ማዳኑም ለክርስቶስ ነው። ማን ያዳነን? ክርስቶስ። ማን ነው ቤዛ የሆነልን? ክርስቶስ። ማን ነው የተራበው? ክርስቶስ። ማን ነው የተሰቀለው? ክርስቶስ። ማን ነው መከራ የተቀበለው? ክርስቶስ። ማን ነው ሞትን ድል አድርጎ የተነሳው? አየህ፣ ሄደ ሞትን ድል አድርጎ የተነሳው ስትልም በአምላክነቱ ወይም አምላኩ ወይም እግዚአብሔር አትልም። ስግው ቃል ክርስቶስ ነው። ራሱ ክርስቶስ ሞተ፣ ራሱ ክርስቶስ ተነሳ፣ ራሱ ክርስቶስ ተሰቀለ፣ ራሱ ክርስቶስ ዓለምን አዳነ እያልን በተዋህዶ ምስጢር አስማምተን ነው የምንናገረው ማለት ነው። ስለዚህ ይህንም በዚህ ነው ልንረዳ ይገባል።
ድንቅ ነው። ስለዚህ መጽሐፍትም ቅዱሳን መጽሐፍትም ስለ ክርስቶስ ሲናገሩ አንድ አሃዝ ነው እየጠቀሱ የተናገሩት ማለት ነው። እሺ እንግዲህ ተመልካቾቻችን በጣም ሰፊ የሆነ ትምህርትን ግን በአጠር ባለ ደቂቃ ጥሩ እውቀትን እያገኛችሁ እንደሆነ ተስፋ እናደርጋለን። መምህራችን ጥያቄያችን እንደቀጠለ ነው። በሶስተኛ ላነሳው የምችለው ጥያቄ ኢየሱስ በስጋው ፍጡር ይባላልን የሚል ነው።
ጥሩ። በስጋው ፍጡር ይባላልን ለሚለው ጥያቄ በመጀመሪያ እንግዲህ አብነት የምናደርገው ከቅዱሳት መጻሕፍት ከመጽሐፍ ቅዱስ ንባብ እናምጣ፣ የተወሰነ ንባብ እናምጣና ማየት ያስፈልገናል። በመጽሐፍ ቅዱስ በአንደኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 18 ላይ የተገለጸ ንባብ አለ። ግልጽ በሆነ ንባብ እዚያ ላይ ምንድን ነው የሚለው? በስጋ ሞተ በመንፈስ ሕያው ሆነ ይላል። አንደኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 18 ላይ በስጋ ለይቶ ነው የሚናገረው። በስጋ ሞተ ይላል፣ በመንፈስ ሕያው ሆነ ይላል። እንዲህ ብለን እንጠይቅ። ስለማን ነው የሚናገረው? ስለ ክርስቶስ ነው። ግልጽ ንባብ ነው። በስጋ በመንፈስ ይላል። መንፈስ የሚለው ማንን ነው? መለኮትን ነው። ግልጽ ነው። ስጋ የሚለው ማንን ነው? ሰብዕናን ነው። ስለዚህ ሁለቱን አንድ አድርጎ በ በሚለው ቃል አገናኝቶ በስጋ ሞተ። አሁን ስጋ ሞተና በስጋ ሞተ ይለያያል። በነገራችን ላይ ስጋ ሞተና በስጋ ሞተ በጣም ልዩነት አለው። እያለ ያለው ምንድን ነው? በስጋ ሞተ ነው። ማን በስጋ ሞተ ብለህ ጥያቄ ስጠይቅ ባለቤት የሚያደርገው መለኮትን ነው። መለኮት አይሞትም። የማይሞተው መለኮት በስጋ ሞተ። አየህ። ስለዚህ ባለቤትነቱን በን ሲያስገባ በስጋ ሲል መለኮትን ባለቤት ያደርጋል። ገንዘብ ባደረገው ስጋ፣ በሌላ አነጋገር በምትለዋ ቃል ተዋህዶ የምታመለክት ናት። በስጋ ሞተ ስንል መለኮት በስጋ ሞተ ማለታችን ነው። ግን መለኮት ይሞታል? አይሞትም። መለኮት ስለማይሞት መለያ አመጣን። ምን የሚለው ማብራሪያ አመጣን። ምን የሚለው ማብራሪያ? ገንዘብ ባደረገው ስጋ በኩል መለኮት ሞት የሚስማማው ሆነ። ግን መዋቲነት የማይስማማው የነበረ መሆኑ ቀርቶ አይደለም። በሌላ አነጋገር ማለት ነው፣ ገንዘብ ባደረገው ስጋ በኩል መለኮት ሞተ ብለን ስንናገር መለኮት ሞተ ብለን ግን አንናገርም። መለኮት በስጋ ሞተ ማለትና መለኮት ሞተ ማለት አሁንም ልዩነት ስላለው መለኮት ሞተ ብለን ከተናገርን ቅዱሳን ሊቃውንት ቅዱስ ቄርሎስም አትናቴዎስም ሌሎችም ይናገራሉ። መለኮት ሞተ ማለት አብ፣ ወልድ፣ መንፈስ ቅዱስ ሞቱ ማለት ነው። መለኮት በስጋ ሞተ ማለት ደግሞ ገንዘብ ባደረገው ስጋ በኩል ሞተ ማለት ነው። መለኮቱ ራሱ ሞተ ማለት አይደለም። ገንዘብ ባደረገው ስጋ መዋቲነትን ገንዘብ አደረገ ነው ሀሳቡ ግልጽ ከሆነ። በስጋ ሕያው ሆነ ደግሞ በመለኮት በመንፈስ ሕያው ሆነ ስንል ደግሞ።